ከሁሉ አስቀድሜ ለመላው የክርስትና እምነት ተከታዮች እንኳን ለክርስቶስ ስቅለትና ለብርሃነ ትንሣኤ በዓል አደረሳችሁ ለማለት እወዳለሁ። እንደሚታወቀው ዛሬ የምናከብረው ይህ በዓል ከዚህ ቀደም ከምናከብረው እጅግ ይለያል። የዘንድሮ የትንሣኤ በዓል ስናከብር እንደ አምናው በቀን አንድና ሁለት ሰው በኮሮና ቫይረስ እንደተያዙ በምናውቅበት ጊዜ ላይ ሆነን አይደለም። አሁን ላይ የላቦራቶሪ ምርመራ ከሚደረግላቸው ሰዎች አኳያ በየቀኑ ከ1,000 በላይ ሰዎች በቫይረሱ በሚያዙበትና በጽኑ ሕክምና ክፍል ገብተው በከፋ ሕመም በሚሰቃዩበት፣ በርካቶችም ተኪ የሌለውን ሕይወታቸውን እያጡ ባሉበት የከፋ ጊዜ ላይ ሆነን ነው። ከጤናም አልፎ የወረርሽኙ ችግር ማህበራዊና ኢኮኖሚያዊ ቀውሶችንም አስከትሏል። በሀገራችን አንድ በኮቪድ ቫይረስ የተያዘ ግለሰብ ከተመዘገበበት ከመጋቢት 4 2012 ጀምሮ እስካሁን ድረስ ከ256 ሺህ ሰዎች በላይ በቫይረሱ ሲያዙ ከ198 ሺህ ሰዎች እስካሁን ከቫይረሱ አገግመዋል። ከእነዚህም 3658 ሰዎች ደግሞ በሞት አጥተናል። በአሁኑ ሰዓት ከተያዙት ሰዎች ውስጥ 945 ሰዎች በጽኑ ታመው ሕክምና እየተደረገላቸው ይገኛል። ይህ እውነታ በቁጥር ብቻ ተገልጾ የሚታለፍ አይደለም። ወረርሽኙ የሚያስከትለው የከፋ ጉዳት ዛሬ ላይም አልተሻገርነውም። አሁንም የኮሮና ቫይረስ ዋነኛ የሕዝባችን የጤና ስጋት ሆኖ ቀጥሏል። ከቅርብ ሳምንታት ወዲህ ከሚመለከታቸው ባለድርሻ አካላት ጋር ተቀናጅተን የመከላከሉን ስራ በማጠናከር ቁጥጥር እየተደረገ በመሆኑ በህብረተሰባችን ዘንድ የመከላከያ መንገዶች ተግባራዊ ማድረግ ላይ መሻሻሎች ተስተውለዋል። እነዚህን የመከላከያ መንገዶች ሳይታክቱ መተግበር በሽታው ከሚያደርስብን ጉዳት ጋር ሲነጻጸር እጅግ አናሳ ነውና ሁላችንም የሚቆጣጠረንን አካል ሳንጠብቅ፣ ሳንሰለች፣ ሳንዝል ለመመሪያውና ለመከላከያ መንገዶች ተግባራዊነት ሁሌም ቢሆን ተቀናጅተን ልንሰራ ይገባል። የኮቪድ ክትባትን አስመልክቶ በሀገራችን እስከ ትላንት ባለን መረጃ 1,099,614 ሰዎች የመጀመሪያ ዙር ክትባቱን የወሰዱ ሲሆን ክትባቱ በሁሉም ክልሎች በመሰጠት ላይ ነው። የኮቪድ ክትባት በሽታው የሚያደርሰውን አስከፊ ጉዳት ከመቀነስና ወረርሽኙን ከመቆጣጠር አኳያ ዓለማችን የደረሰበት አንደኛው መንገድ በመሆኑ ማህበረሰባችን ይህንን በመገንዘብ የመከላከያ መንገዶችን ከመተግበር ባለፈ የክትባት መስፈርት የሚያሟሉ በሙሉ በንቃት በመሳተፍ ክትባቱን እንዲወስዱ በዚህ አጋጣሚ ለማሳሰብ እወዳለሁ። ይህን አስከፊ ወረርሽኝ ከፊት ለፊት ሆናችሁ እየተጋፈጣችሁ ያላችሁ፣ በዚህ በዓል ወቅትም በመላው ኢትዮጵያ በገጠር በከተማ በየጤና ተቋማቱ ለወገናችሁ የጤና አገልግሎት እየሰጣችሁ የምትገኙ የጤና ባለሙያዎችና ሰራተኞች ደከመኝ ሰለቸኝ ሳትሉ ሕይወታችሁን እስከ ማጣት ለምትሰጡት የጤና አገልግሎትና እንክብካቤ የተለየ ክብር የምንሰጥ ሲሆን በራሴና በጤና ሚኒስቴር ስም እያመሰገንኩ እንኳን ለትንሳኤ በዓሉ አደረሳችሁ ለማለት እፈልጋለሁ። በመጨረሻም በዚህ ሃይማኖታዊ በዓል ላይ በእምነት ተቋማት መሰባሰቦች፣ የመገበያያና የትራንስፖርት ቦታዎች መጨናነቆች ሊኖሩ ስለሚችሉ እየተስፋፋ ለመጣው የኮሮና ወረርሽኝ መባባስ ምክንያት እንዳይሆኑ ሁላችንም የአፍና አፍንጫ መሸፈኛችንን በአግባቡ እንጠቀም፣ ርቀታችንና ንጽህናችንን እንጠብቅ እያልኩ በዓሉ የሰላም የደስታና የጤና እንዲሆንልን እመኛለሁ።